በጣም ነው ያደነቅንሽ፣ የኮራንብሽ።
ከዛ በራሱ ጊዜ ተለማምጠው እንደው ገና
ሁላችንም ሴቶች እዚህ ውስጥ ያለነው ኮርተንብሻል፣ ጀግና ብለንሻል። እሺ።
እሺ፣ አመሰግናለሁ። ኑርልኝ፣ ኑርልኝ። ቻው። አዎ፣ ከሰል ሰርቶ አንዳንዴ ይሸጣል። ከዛ እየኖረን እየኖረን ከዛ እኔ ወለድኩኝ። ከወለድኩ በኋላ ሲወልድ ከዛ እኔ ቤተሰቦቼ ሲመጣ በጣም አፈርኩኝ። በቃ ቤቱ በጣም ያስፈራል። በቃ የምታዩ ነገር ሁሉ ያስጠላል። እኛ ጋር ያለ ሰውና እነሱ
አዲስ ቤት ሰራልሽ አይደል? ትንሽዬ ጎጆ አባቱ የባልሽ አባት ሰራላችሁ ውስጥ።
ሰራላት እንጂ ግን በጣም ብዙም ጥሩ አይደለም። በቃ የሆነ ሁኔታው ቤቱ ሁኔታው ሲታይ የሚያምር አይደለም። በቃ ማለት ያስፈራል። በቃ እኔ shame ይዛኝ ማለት ነው። ከዛ እየኖርኩ እየኖርኩ ከዛ ልጄ ወልጄ በቃ ይሄ ልጁ በቃ ይሄ ከሰል የሚሰራውም አልፎ አልፎ ነው ያው ነው። አንዳንዴ አረካሽ ይሆናል ምናምን በቃ እሱ የሚሰራው ነገር እኛ ማስተዳደር አይችልም ማለት ነው።
አዎ፣ ማለት እናትና አባቱ ቤት በምትኖሩ ሰዓት የምትበሉት የምትጠጡት የእነሱን እንጀራ ነው። ስለዚህ ምንም ወጪ የለባችሁ። የምታድሩት እናትና አባቱ ቤት፣ የምትበሉት የእነሱን እንጀራ። ግን ለራሳችሁ ትንሽዬ ጎጆ ሰርተውላችሁ እናትን አባቱ ሰርተውላችሁ ከወጣችሁ በኋላ ግን የራሳችሁን እንጀራ ማብሰል ስላለባችሁ የዛኔ ወጪ መጣ አይደል?
አዎ፣ ወጪ መጣና
የሚሸጠው ከሰል ኑሮ ከበዳችሁ።
አዎ፣ ከበደን ማለት ነው። ከበደና ከዛ በቃ ብዙ ሁሉም ነገር በቃ ገዝተሽ የምትበዩ ከጋሮ በቃ እንሰት ብቻ ነው እንጂ ያለው ውሃና እንጨት ነው እንጂ ማንገዛው ሁሉም ነገር ገዝተሽ ነው የምትበይ። ገጠሪም ሆኖ ያው ነው፣ ሁሉም ነገር የተሟላ አይደለም ማለት ነው። ገዝተሽ ነው የምትበይ ሁሉም ነገር። ከዛ በቃ እሱ ምስራው ስራ እኛን ለማስተዳደር አልቻለም። ከዛ እኔ በጣም በቃ ተቸገርኩኝ። ልጅ አጠባ ነበር፣ በጣም ሪባይ ነበር፣ በጣም ተቸገርኩኝ። ከዛ ቤተሰቦቹን ከዛ እኛ ራሳችን ቤት ከወጣን በኋላ በቃ እነሱ እጁ ምናምን እንትን ማለት አቆሙ ማለት ነው። በቃ ራሳችሁን ይችላል።
እናንተ ላይ በቃ ቤት ሰርተው ሰጧችሁ፣ በሉ ራሳችሁን ቻሉ ብለው እነሱ ምንም አይሰጧችሁም፣ ምግብ ምናምን አይሰጧችሁም። ከራሳችሁ ነው የምታበስሉት።
በቃ ከዛ እንደዚህ ሲሆን በቃ አቅሜ በቃ ኑሮ ከበደኝ ማለት ነው። ከዛ በጣም ተጨነቅኩኝ። በቃ ምንም ነገር አልቻልኩም ማለት ነው። ከዛ እንደዚህ ሆኜ እሱ ምስራው ስራ በቃ እኛ ማስተዳደር አልቻለም እና ከዛ የሆነ ጎረቤት ሴትዮዋ መከረች ማለት አንቺ ከዚህ በኋላ ባለትዳር ነሽ፣ አንቺ ልጅነትሽን ምንነትሽን የሚያውቁ አንቺ ዘር ነው እንጂ አሁን ወልደሻል። አንቺ ራስሽን ቤት ለመኖር አትቀመጪ፣ ልጅሽን ይዘሽ ብቻ ከምትቀመጪ ምንም ተፍ ተፊ ተፍ ተፊ ብለሽ ስሪ ትለኛለች። እኔ ደግሞ ምንም መስራት አልችልም ማለት ነው። ንግድ ምናምንም አልችልም። እኔ እናቴ ቤት ምንም ስላልሰራው ከትምህርት ውጭ ምንም አልቻልም። ምን ልስራ ምንም አላቅም ሲል ከዛ ሴትዮዋ ከኛ ጋር እንጨት ለቅመና ከዛ ትሸጫለሽ፣ ቡና ጨው ታመጫለሽ፣ ከሰው እጅ ከሚጠብቂ ሰው ከሚለምኝ አንቺ ወጣት ነሽ፣ አንቺ እሺ shame ይዞሽ ቁጭ ካልሽ ትሪባለሽ፣ አንቺ ልጅ ታጥባለሽ ምናምን ስትል እሺ ያልኩትና ከእነሱ ጋር እንጨት ለቃቅሜ መሸጥ ጀመርኩ።
Okay፣ እንጨት ጫካ ወርዳችሁ ትለቅሙና ያንን በነፃ ለቅማችሁ ያመጣችሁትን እንጨት ትሸጡታላችሁ። ሄዶ መልቀም ደግሞ።
አዎ፣ ከዛ ተራራ ወጥተን እንጨት ለቃቅመን አምጥተን ሰራተኞቹ ከኛ ከኋላ አለታች ማለት ነው። ሰራተኞች ሸክላ ምናምን መስሩት ማለት ነው። ለእነሱ አንድ ጊዜ በጀርባ ተሸክመሽ ከወሰድሽ በ20 ብር ትሸጫለሽ ማለት ነው። ከዛ እንደሰራ እንደዚህ ጠዋት አንዴ ወስዳለሁ፣ ከሰዓት አንዴ ወስዳለሁ። አህያ ያሉት በአህያ
በቀን 40 ብር ጀመርሽ ማለት ነው። በቀን 40 ብር መስራት።
አዎ። እኔ አህያ ስለሌለ እኔ በጀርባ፣ አህያ ያለው ሰው በአህያ ወስዶ አንድ አህያ ከወሰድሽ 40 ብር፣ እኔ አህያ ስለሌለ በጀርባ ወስጄ 20 ብር ያመጣል። በቀን ሁለቴ እንደዚህ እየወሰድኩኝ ከዛ ሰው እጅ መጠበቂ ምናምንም ትቼ ከዛ ራሴ በራሴ ማስተዳደር ጀመርኩ ማለት ነው።
ጎበዝ።
ከዛ ራሴ በራሴ
ባልሽ ከሰል ሽጦ በቀን 40 ብር የሚሆን ያመጣል። አሁን አንቺ እንጨት እየተሸከምሽ የምታመጪው 40 ብር።
በቀን 40 ብር እሱ 15 ቀን አንዴ እንደዚህ ምናምን ነው የሚወስደው። ቶሎ ቶሎ እኮ
እሱ በቀን 15 ቀን አንዴ ባልሽ ስንት ያመጣል?
350 እስከ 400 እንደዚህ ከዳና ሁኔታ ከተሸጠ እስከ 500 ማለት ነው።
በ15 ቀን ነው 350 የሚያመጣው።
አዎ።
ባልሽ በ15 ቀን 350 ካመጣ ሲካፈል ለ15 እሱ 23 ብር ከ30 ነው የሚያመጣው በቀን ማለት ነው። አንቺ ግን በቀን 40 ብር ነው የምታመጪው። አንቺ የምታመጪው ይበልጣል ማለት ነው። እሺ ቀጥይ።
እንደዚህ እየሰራው በቃ ራስን ማስተዳደር ጀመርኩ። ከዛ ጠንካራ ሆኜ መጀመሪያ በጣም ይፈራ ነበር። ሰው ካየ ምን ይላል ብዬ በጣም ይፈራለሁ። ጫካ ውስጥ ሰው እያየው ሲሄድ በጣም አለቅስ ነበር ማለት ሰው ምን ይለኛል ወይም በቃ ልጄን ይዤ ሊጥፋ ምናምን እያልኩኝ በቃ ከዛ እየኖርኩ እየኖርኩ እንደዚህ እየሰራው 2 አመት ቆየው ማለት ነው። በቃ እንደዚህ እየሰራው ለቤት የሚያስፈልገው ነገርም ሁሉም አሟላለሁ። ራሴ ሳሙና ይህ ምናምንም እችላ ነበር። በቃ ራሴን ይጎዳሉ እንጂ በቃ ሰውን አልጠብቅም ማለት ነው። ከዛ እንደዚህ እየኖርኩ እየኖርኩ እኔ መጀመሪያም አባቴ ቤት ፓስፖርት ቆርጬ ያለው ብዬሻለሁ ከዛ በቃ ልጄ 2 አመት ሲሆን ከዛ ወደ አረብ ሀገር ለማምጣት process ኡን መጀመር ጀመረን ማለት ነው።
አማክረሽዋል ባልሽን? መጀመሪያ ባለቤትሽ?
አዎ።
ሂድ በቃ ኑሮ ከበደን አረብ ሀገር ልሂድ ብለሽ ጠየቅሽው?
እሱም አዎ ጠይቋል። እሱም ደግሞ አረብ ሀገር
ገበያ ስትሄጂ ማመን አቅቶት እህቶቹን አስከትሎ የሚልክሽ አረብ ሀገር እንዴት ይሻለ ብዬ ነው ስጠይቂ።
መጀመሪያ ሳልወልድ በፊት እኮ ነው፣ ሳልወልድ በፊት እኮ ነው እንደዚህ የሚያስጠብቆ ማለት ነው።
ከወለድሽ በኋላማ ወልደ እንዲህ እኮ ናቸው። አየሽ፣ እስክትወልጂ ድረስ ያስጠብቃሉ፣ በዘበኛም በእህትም። ከወለድሽ በኋላ ዞር ብሎ ያዩም። አሁን ወልዳለች ማንም አይፈልግም።
ከዛ እኔም አዎ እኔ ሞት በቃ እኔ ትዳር ይዣለሁ ብዬ ከዛ ተስፋ ቆርጬ በቃ ጉልበቴ ላይ በቃ ወስኜ መስራት ጀመርኩኝ። በቃ ጠፋለሁ ምናምንም ከዛ ተውኩ። ልጄን ትንሽ ልጄ ትንሽ አሳድጌ ወደ አረብ ሀገር ሄጄ ይሰራለሁ ብዬ ከዛ እኔ ተስፋን ቆርጬ እንጨት መልቅምና ስራ መስራት ጀመርኩኝ። ራስን ማስተዳደር ጀመርኩ ማለት ነው። ከዛ ልጄ 2 አመት ሲሆን ከዛ በሱዳን መንገድ ዱባይ መጣን ማለት ነው። በእግር መንገድ ማለት ነው።
ልጅሽን የት አስቀምጠሽ?
እሱ ጋር ነው፣ ከሱና ከሱ አባቱ ጋር፣ ከሱ አባት እናት ጋር ማለት ነው።
እሱን ስትነግሪው አረብ ሀገር ልሂድ ስትይው እሺ አለ?
እሱ ነው process ኡንም እያስጨረሰ ማለት አዎ፣ ፍቃደኛ ነው እሱ። በቃ አገብቼ ያለው አይደል ብሩ ለሱ ስለሚልክ ፍቃደኛ ነው። መጀመሪያም እኮ እሱ ለራሱ ማድረግ ነው ፈለገ ማለት ነው።
ገባኝ።
ከዛ
ስለዚህ የት ሀገር ላከሽ ማለት ነው ራሱ process አድርጎ?
አዎ፣ ወደዚህ መጥቶ ማለት ነው። የእሱ እህትም ነበረች፣ የጎረቤት ልጆቹም ነበረ። ተሰባስበን ደላላ ተነጋግሮ በሱዳን መንገድ ወደ ዱባይ መጣን ማለት ነው። 2013 ዓመተ ምህረት።
ምንድን ነው በሱዳን የምትሄዱት? ቀጥታ አትመጡም እንዴ ዱባይ?
እዛኜ በኮሮና ምክንያት ተዘግቶ ነበር። ብረራ ብዙም እንትን አይደለም። ደግሞ በተለያየም አወል መራ አይፈቀድም ነበር።
Okay። በስንት ጊዜ፣ ስንት አመት ማለት ነው? የኮሮና 4
2013 ወደዚህ መጣን። ህዳር አካባቢ ወደ ዱባይ ገባው።
የዛሬ 3 አመት፣ ጎበዝ። እሺ።
ከዛ መጣም ሲመጣም ስንመጣ በዱቤ ነው መጣን። እዚህ ሰርተን ለደላላ ለመክፈል ዱቤ መጣንና በሰላም መጣን። በመጣው በሳምንቱ ስራ ገባው ማለት ነው። መጣውና ገባውና ከዛ 4 ወር ሰርቼ ህንድ ቤቱን የተቀጠርኩኝ። ከዛ ሴትዮዋ ጋር አልተስማማም። ሴትዮ በጣም ታስፈራራኝ ነበረች። 4 ወር ሰርቼ ወጥቼ እንደገና ቢሮ ላይ 2 ወር ቆይቼ ሌላ ቤት ገብቼ መስራት ጀመርኩኝ። ከዛ እየሰራው ብር ልካለው። ከዛ ኑሮቹ በቃ ማስተካከል እየጀመርኩ መጣው ማለት ነው። አይሰማም?
ይሰማል ውዴ፣ እየሰማሁሽ ነው። 4 ወር ህንዷ ቤት ሰርተሽ አልተስማማሽም፣ ቤት ቀየርሽ ወይስ ጠፋሽ?
አልጠፋም፣ ቀየርኩ በቢሮ ስም ማለት ነው።
የ4 ወር ህንዷ ቤት የሰራሽበት ደሞዝስ?
የመጀመሪያ የ2 ወሩ እዛ ወደዚህ ሲመጣ ልብስ፣ ትራንስፖርት ምናምን የሆነ ሰው ተበድረን ነበር። የ2 ወሩ ላኳት ማለት ነው ለቤተሰቦቼ ስጠኝ፣ ይህ የሰው ብድርን ክፈል ብዬ የ2 ወሩ ቀጥታ ባንክ ላኩኝና የሰው ብድር ምናምን ተከፈለ።
እሺ፣ ጥሩ።
ከዛ ቀጥሎ 2 ወር ሰራው ደግሞ የሱዳን ደላላ ከፈልኩ።
Okay። የሱዳኑ ደላላም እንትን ነው እንዴ? በብድር ነው እንዴ? አምኖ እንዴት ላከ? እንዴት ከሄዱ በኋላ ይከፍሉኛል ብሎ አመነ?
ማለት ከዚህ ኤጀንሲ ጋር share ሆኖ ኤጀንሲዋ ትከታተላለች ማለት ነው። ከኤጀንሲዋ ጋር
ኤጀንሲዋ ጋር ተነጋግሮ ገባኝ። እሺ።
ከዛ የ2 ወሩ ለሱዳን ደላላ፣ የ2 ወሩ አገር ቤት ልኬ የሰው ብድር ምናምን ሰጥቼ ለቤተሰቦችም የምስራች የሆነ ነገር ሰጥቼ ከዛ ወደ ራሴ ተመለስኩና ሁለተኛ ቤት ገብቼ ከዛ ራሴን መምራት ጀመርኩ። 2 ወር ሰርቼ ሁለተኛ ቤት 2 ወር ሰርቼ ሁለት ከብት ገዛው ማለት ነው።
ከህንዶቹ ከ4 ወር በኋላ የገባሽበት ቤት ምኖች ናቸው?
ኤሪያን ናቸው። እነሱ ይሻላሉ። ኤሪያን ናቸው።
ኢራኒዎች። Okay፣ ኢራኒዎች ማለት ነው። እሺ። እና እነሱ ቤት ተስማማሽ? ጥሩ ናቸው።
አዎ፣ እነሱ ጋር ተስማማን። ከዛ እየሰራው የመጀመሪያ 2 ወር ሰርቼ ላኩት ብር ሁለት በሬ ገዛው።
ጎበዝ ጀግናስ።
ቀጥዬ አጠራቅሜ 8 ወር ደሞሴ መሬት ገዛው።
አይ አንቺ ጀግና። እሺ።
ቀጥዬ 3 ወር ከምናምን ሰርቼ እንጨት ገዛው።
አይ አንቺ ጎበዝ።
ከዛ ቀጥዬ ቤት ለመስራት ቆርቆሮ፣ ሙስማር ለምናምን ለማሰራት በቃ process ኡን በቃ እንትን አደርጋለሁ እያልኩኝ በአጋጣሚ ከሰውየው ጋር፣ ከሚሰራበት ቤት ሰውየው ጋር ተጣለውና ቢሮ ተመለስኩ ማለት ነው።
Okay። በስንት ጊዜሽ ማለት ነው? ኢራኒዎቹ ቤት ስንት ጊዜ ሰርተሽ? አመት?
አመት ከ6 ወር።
አመት ከ6 ወር ሰርተሽ። Okay። እዛኝ ህንዶቹ ቤት 4 ወር ሰርተሻል። አመት ከ10 ወር፣ 2 አመት አልሞላሽም። እሺ፣ ቢሮ ተመለሽ። ከዛስ?
ቢሮ ተመልሼ እንደገና ቢሮ ላይ 3 ወር ቆይቼ ፓስፖርት አልቆ ነበር፣ አሳድሼ አሁኑ ቤት ገባው ማለት ነው። እንደገና ማለት ነው።
አሁን ሌላ ቤት ደግሞ ገባሽ። በ2 አመት ከ1 ወርሽ ማለት ነው። 3 ወር ቢሮ ስለተቀመጥሽ። እሺ።
አሁኑ ቤት መጥቼ 3 ወር ሰርቼ ቤትን አስጀመርኩ። ቆርቆሮ፣ ሙስማር፣ ሁሉንም ነገር ገዝቼ 85 ቅጠል ቤት አስጀመርኩ ማለት ነው።
ጎበዝ። ቤቱ በማን ስም ነው የተገዛው መሬቱ?
መሬቱ በሱ ስም ነው ሆኖ ሲገዛ አባቴም ነበሩ። በሱ ስም ነው። ገጠር ህጋ ወጥ ነው።
አዎ፣ ግን እኮ መሬቱ የተገዛው በባልሽ ስም ነው። እሺ።
አዎ፣ በባሌ ስም ነው። ከዛ ቤት አስጀምሬ ቤቱ ቆማ። ከዛ የመጀመሪያ ጭቃ አስለጥፌ እያለው ከዛ ቤቱን በቃ እየሰራው ዳና ሁኔታ እየመራው እያለው እኔ ታናሽ ወንድሜ ጠፍቶ ሳውዝ አፍሪካ ለመሄድ መንገድ ወጣ ማለት ነው።
ታናሽ ወንድምሽ?
አዎ፣ ታናሽ ወንድሜ ቤት እያሰራው እያለው በእግር መንገድ ወጣ ማለት ነው። 12 ክፍል ጨርሶ፣ ትምህርቱን ጨርሶ ከዛ ከጓደኞቹ ጋር ተባብሮ ጠፍቶ መንገድ ጀመረ ማለት ነው።
አሁን ጣጣው ላንቺ ሊተርፍ ነው። ብር ላኪ ተባልሽ ለወንድምሽ። እሺ።
ከዛ እዛ ጋር ለመሄድ 550,000 ብር ተከፍለሽ ነው እዛ ጋር የምትገቢው ማለት ነው። ሳውዝ አፍሪካ የምትገቢው።
አንቺን ተማምኖ ነው የሄደው ወንድምሽ?
በቃ እኔም ተማምኖ ቤተሰቦችም ተማምኖ ያው ነው። የገጠር ምሸጥ ምንም ብሸጥ ይሄን ያክል ብር ያው ነው። መሬት ካልተሸጥ በስተቀር ይሄን ቢያክል ብር አያመጣም። 550,000 ብር አያመጣም ማለት ነው።
እሺ።
ከዛ ተጨነቅኩና ወንድሞቼ ሲጀመር ሁለት ብቻ ነው። ከዛ ተጨነቅኩኛ። ከዛ አባቴ መጀመሪያ ናይሮቢ ላይ እያለ 100,000 ብር አስገቡ ሲል ከዛ እኔ 50,000 ብር ጠየቁ፣ 50,000 ብር ሰጠው። ትንሽ ቆይቶ በኋላ እንደገና ደላላ እንደገና 100,000 ብር አስገባው። እንደገና 150,000 ብር እኔ፣ 50,000 ብር አባቴ። እንደገናም ትንሽ ቆይቶ 100,000 ብር አስገቡ አለ። እንደገና 150 ምናምን ሺህ ብር ላኩ ማለት ነው ለወንድሜ ማለት ነው።
እሺ።
ከዛ በኋላ ይሄ ለወንድሜ ከወንድሜ መንገድ ሲወጣ ባሌ ሰምቶ እንደዚህ ወንድሜ መንገድ ላይ ነው፣ እሱ የሆነ የፈለገባት ቦታ እስከ ሲገባ ድረስ እኔ እሱን ማገዝ ቤተሰቦችን ማገዝ ስላለበት እስከዛ ተረጋጋ፣ ያ ቤት ምንም አይሆንም። አሁን ወንድሜ ዝም እኔ ዝም ካልኩኝ መንገድ ላይ ይበላል፣ ስለሚበላ ትንሽ እረዳለሁ ሲል ከዛ አባቴ የምን አባት ወንድምሽ ነው ምን አገባሽ ብሎ ከዛ እኔን ተቆጣ ማለት ነው።
ማን ነው የተቆጣሽ? ባልሽ ወይስ አባትሽ?
ባለቤት። ወንድምሽ ጠፍቶ ነው ምን ያገባሽ አንቺ፣ ከሞተም ይሞት የራሱ ጉዳይ ነው። አንቺ የጀመርሽውን ቤቱን አስጨርሽ እንጂ የምን ወንድምሽ አያገባሽም ብሎ ተቆጣኝ ማለት ነው።
አንቺ እኮ already 150,000 ሰጥተሻል ወንድምሽ።
እዛኒ አልሰጠም ለመስጣት ገና በቃ እንደሚጠየቅ እኔ እንደሚጠየቅ
አባትሽ 50,000፣ አንቺ 100,000፣ 150,000 ሰጣችሁ። ጭማሪ ሲጠየቅ ነው ባልሽን የጠየቅሽው።
ላ የመጀመሪያ 100,000 ብር ናይሮቢ ላይ እያለሁ 100,000 ብር አስገቦ ስል አባቴ እኔ 50,000 ብር አዘጋጅ፣ እኔ እንደምንም ሆኜ 50,000 ብር እኔ እችላለሁ ሲል ከዛ እኔ 50,000 ብር ላኩኝ ማለት ነው።
ለባልሽ ነግረሽዋል 50,000 ብር ለወንድምሽ እንደላክሽ ወደ ናይሮቢ?
አዎ፣ ነግሬያለሁ። ከዛ
ምንም አላለም። ምንም አላለም።
ምንም አላለም። ግን 50,000 ብር ድምሩ ባይነግርም እንደዚህ እንደዚህ ብር ላኪ እያሉ ነው፣ እንደዚህ እንደዚህ ብር ተጠይቆሃል። ስለዚህ ለአባቴ ብር ልልክ ነው፣ አባቴ በጣም እየተጨነቀ ነው ብዬ ስጠይቅ የምን አባት ወንድምሽ ነው፣ ወንድምሽ እኔ ነኝ አሳይቶ እምቢ ብሎ ካወጣ የራስሽ ጉዳይ ነው፣ አንቺ ቤትሽን ብቻ አሰር እንጂ የምን ወንድምሽ ነው ብሎ እኔ በጣም ተቆጣ ማለት ነው።
Okay።
ከዛ በኋላ በቃ እኔ ምንም ማድረግ አልችልም። ወንድሜ መንገድ ላይ ከሞተ ከሚጸጸት በቃ ምንም ማድረግ ስለማልችል ብሩን ሰጠው ማለት ነው። ለአባቴ ላኳት ማለት ነው። እሱ በቃ አልተስማማም፣ ግን እኔ ብሬን ሰጠው።
ስንት?
እየሰማሽ ነው?
ስንት አልኩሽ እኮ ስንት?
50,000 ብር ማለት ነው። 50,000
50,000 ብርማ already ነገርሽን እኮ የኔ ውድ። 50,000 ሰጠሽ ለአባት፣ አባትሽ 50,000፣ አንቺ 50,000፣ 100,000 ሰጣችሁ። ወንድምሽ ናይሮቢ እያለ ከዛ በኋላ ስንት ተጠየቃችሁ ጭማሪ?
እንደገና ማላዊ የሚባል ቦታ ደርሶ እንደገና 100,000 ብር ጨምሩ አለ።
እሺ።
እንደገና እኔ 50,000 ብር፣ እንደገና አባቴ 50፣ እንደገና 100,000 ብር አስገባን ማለት ነው።
ማላዊ ስንት ተጠየቃችሁ?
ገባሻ?
100,000።
እንደገና 100,000 ብር ማለት ነው።
ስለዚህ ያንን 100,000 ማን ሰጠ?
አባቴ 50,000 ብር፣ እንደገና እኔ 50,000 ብር ማለት ነው።
አሁንም አባትሽ አንቺ ኖርዌይ እና ናይሮቢ እያለ አንቺ 50,000፣ አባትሽ 50,000። አሁንም ደግሞ ማላዊ ሲደርስ ደግሞ አባትሽ 50,000፣ አንቺ 50,000።
አይዋ፣ እንደዚህ አገዘንና ከዛ
የሁለተኛውንም 50,000 ለባልሽ ነግረሽዋል?
አልነገርኩም። ባልየው የመጀመሪያ ጥያቄ ላይ ራሱ አልተስማማና በጣም ከኔ ጋር በጣም ተቆጣጣ፣ በጣም ተቆጣኝና በጣም ተጣላን ማለት ነው። አያገባሽም ስል እሺ እኔ ወንድሜ ነኝ፣ እሺ የሆነ ነገር ከሆነ እሺ እኔ ጸጽቴ ስለማይለቀኝ እኔ መርዳት ግድ ነው ስል እሱ አልተስማማና በጣም ተጣለንና ከዛ በኋላ
ስለዚህ በቃ አያውቅም። ስለዚህ ባልሽ አያውቅም። ሰምተሽው እንደ ተውሽ ነው የሚያውቀው። ባልሽ ሳያውቅ በድብቅ 100,000 ሰጠሽ ለወንድምሽ። እንቀጥላለን።
Okay፣ 100,000 ብር ሰጠው። እንደገና ማላዊ እያለ ሶስተኛም እንደገና 100,000 ብር አስገቡ ብሎ ደላላ 100,000 ብር እንደገና ጨምሯል። ሶስተኛ 100,000 ብር ማለት ነው።
አሁንም አንቺ 50,000፣ አባትሽ 50,000 ወይስ ሙሉ 100,000 ነው አንቺ ቻልሽ?
አባቴ 40,000 ብር፣ ሶስተኛ እኔ 60,000 ብር።
አባትሽ ግን ኢትዮጵያ ውስጥ እየኖረ ከየት እየመጣ ነው በየጊዜው 50,000 50,000?
ቤት አለው፣ ሀብቴንም በቃ እህልንም ሁሉንም እየሸጠ ማለት ነው። እሺ ምን ያደርጋል? ልጁ በልጁ ስለሆነ ማለት ነው።
ይሄ ነው ጣጣ የሚያመጡት የአንቺ ህይወት ላይ፣ የአባትሽ ህይወት ላይ ጣጣ የሚያመጣው ጎረምሳ ወንድምሽ አልሰማም ብሎ ሄዶ። እሺ።
ከዛ 300,000 ብር ከፈለንና ከዛ ደላላ ውስጥ አስገባ። እዛ ጋር ያለው ዘመዶቹ እዛ ጋር ደግሞ 55,000 ብር ከፍሎ፣ የሳውዝ አፍሪካ 55,000 ብር ተከፍሎ የእኛ ቤተሰብ እዛ ነበረ፣ ተቀበሉ ልጁን ማለት ነው።
Okay፣ ወንድምሽ በሰላም ሳውዝ አፍሪካ ገባ በሶስት
አዎ፣ ሰባተኛ ወር ውስጥ ገባ። ሰባተኛ ወር ውስጥ ገባ ማለት ነው።
በ7 ወር ውስጥ፣ 7 ወር መንገድ ላይ ከኢትዮጵያ ተነስቶ ሳውዝ አፍሪካ ለመድረስ።
አዎ፣ 7 ወር ሙሉ።
7 ወርና 300,000 ፈጀበት።
አዎ፣ ከዛ በኋላ ባሌ አባቴን መክሰስ ጀመረ ማለት ነው።
ለምን ብሎ?
ለምንድን ነው እኔ ለእኔ ብላ ወጥታ ልጄ እኔ እየጠበቅኩኝ ለትዳሬ ብላ ወጥታ።
ባልሽ እንዴት አወቀ? ለባልሽ እኮ አልነገርሽውም። ጠይቀሽው ለወንድምሽ ወደ ሳውዝ አፍሪካ መሄጃ መንገድ ላይ እንደሆነና ብር ልታግዢ እንደሆነ ስትነግሪው አይቻልም፣ አርፈሽ እየሰራሽ ላኪ፣ ቤቱ ይሰራለሽ። ተጨቃጨቃችሁ፣ ስልኩን ዘጋሽ፣ አልነገርሽውም። በቃ አንቺ ለወንድምሽ 160,000 ማዋጣትሽን ከአባትሽ ጋር ባልሽ አያውቅም። ማን ነግሮት ነው አባትሽ የሚከሰው?
እኮ ይኸው ብር አላኩም፣ ለእሱ አላኩም፣ ብር አላኩም አወቀ ለእኔ አትደውይም።
መላክ ስላቆምሽ ሚስቴን የላኳት ለእኔ እንድትልክ ነው፣ ግን አንተ ደግሞ እያስላካት ነው ብሎ ባልሽ አባትሽን ከሰሰው። ፍርድ ቤት ነው ወይስ በሽማግሌ ነው የከሰሰው?
በሽማግሌ። አባትዬ ስከስስ አዎ አግዛ ልጅ ለአባቱ እንደሚረዳኝ አዎ ለእኔ አግዛኛለች። እንደዚህ ጠፍቶ በአጋጣሚ ሲሄድ ያው እሱም ገብቶ ሰርቶ ይከፍላል፣ ሰርቶ እንዲመለስ አግዛለች ብሎ አባትም ያምናል ማለት ነው። ከዛ በኋላ በቃ ልጁ በጣም ብዙ ቦታ ደረሰ። በጣም እኔ እንዴት ምናምን ብሎ በቃ በጣም መጥፎ ንግግሩ መናገር ጀመረ። በቃ ጦንቃይ ቤት ዳሎ አሰቅላለሁ፣ አሳብዳለሁ ምናምን ብሎ መናገር ጀመረ።
ባልሽ ነው የሚለው አባትሽን ሊያሳብድ ጠንቋይ ቤት ሄዶ ባልሽ?
እኔ ለማሳበድ፣ አባቴ ሳይሆን እኔ ለማሳበድ።
ለምን አንቺ ምን አጠፋሽ? ለአባትሽ ስለላክሽ?
ለምን ታግዛለች? ለምን ታግዛለች? ለምን?
ሽማግሌዎቹ ምን ፈረዱ? ቆይ ሽማግሌዎቹ ምን ፈረዱ?
ሽማግሌዎቹ አዎ እህት እንደ ወንድም እንደምትረዳ እረዳለች። ስለዚህ እሱም ሰርቶ ይመልሳታል። ለነገ ለእናንተም እንጀራ ይሆናል። ከዛ ቀጥሎ ያለባት በፍቅርና በሰላም ኑሮ፣ ልጁ ብር ሰርቶ ይመልሳል። አንተም እሷ ሰው ጋር እያለች አታጨቃጭቀኝ ብሎ ከዛ ሽማግሌዎቹ በቃ እኔ ስለሰደበኝ ምናምን ይቅርታ ጠየቀ። ከዛ ይቅርታ ተጠያይቆ ወደ ቤታችሁ ተመላለሱ ማለት ነው።
ታዲያ ይቅርታ ከተጠያየቁ በሽማግሌ ከተስማሙ እሱ ለማን ነው እየሄደ ጠንቋይ ቤት ሄጄ እሷን አሳብዳታለሁ፣ አሰቅላለሁ፣ እንትን እላለሁ የሚለው? ለወሬ አውርቶ አንቺ ጋር ደርሶ ነው ጆሮሽ ላይ ወይስ ለራስሽ ነው በስልክ የሚልሽ?
ማለት ለእኔ ማለት ነው። ለእኔ ነው እንደዚህ አሳብድሻለሁ፣ ጨርቅሽን ጥለሽ እንድትገቢ ማረጋለሁ ምናምን ብሎ ለእኔ ነው የሚነግረው ማለት ነው። ከዛ በኋላ የ6 ወር ሙሉ ለወንድሜ ላኩኝ። ከዛ በኋላ አሁን እየሰራው ግን እጄ ላይ ያለ አሁን ደግሞ ምንም የሌለበት፣ ከዛ በፊት ምንም ብድር የሚባል ነገር የለም። እኔ ብር በኢለታ በኢለታ እየላኩ ነው ቤት እያሰራው ነበረ። ከዛ የሰው ብድር ይሄ የሚያክል ብር አለ ክፈይ ይላል። ከዛ የምን ብድር ነው? እኔ የሚያውቀው ለቤቴ በየጊዜ እየላኩኝ ነው። ከየት መጣ ብር ነው? እሱ ዝም ብሎ በቃ ሰው ብድር አለ ክፈይ፣ ይሄ የሚያክል ብር አስገቢ ይላል። ለምንድን ነው የሚያስገቡ? እኔ የሚያውቀው ቤት ሲያሰራ በየዕለቱ ሁሉም እየከፈልኩ ነው እየከፈልኩ ነው፣ ከየት የመጣ ብር ነው ስል ወደሽ ክፈይ፣ ማትከፊ ከሆነ ንገሪ፣ ቁርጡን ንገሪ፣ እኔ ማረጉን አረጋለሁ።
እኔም አልከፍልም። በምን እንደመጣ ምክንያት ሳላቅ፣ ለምን እንደተቀበልክ ሳላቅ፣ ለምንድን ነው እኔ ብርን የሚሰጠው? እኔ እንዴት ሆኜ ነው ይህን ብር የሚያገኘው? ከዛ አሁንም እንደገና ጭቅጭቅ ጀመረ ማለት ነው። አሁንም በሽማግሌ ሄጄ አስወራራለሁ። በቃ በጣም በጣም ብዙ ነገር ይናገራል ማለት ነው። በቃ እሱ እልክ ያዘ ማለት ነው። ለወንድሜ ስለሰጠው እልክ ያዘኛ። አሁንም በቃ ምንም ሰላም ይቅርታ ጠይቆ መጥቶ ራሱ እኔ በጣም በቃ ያጨቃጭቃል። በቃ የማይሆን ንግግር ነው ከኔ ጋር የሚያወራው፣ ሰላም የለም ማለት ነው።
ውዴ እየሰማንሽ ነው እኮ፣ ለምን ታቆሚያለሽ?
ከዛ እኔ ጋር በቃ ከዛ ቀን ጀምሮ እኔ ጋር ሰላም አያወራም። በቃ የሚያስጠላው ንግግር ነው የሚነጋገረው። እንደገና ሽማግሌ ሰበስባ ይሄ የሚያክል ብር ካልጋ ካላስገባሽ እንደገና አባትሽ ቤት ሄጄ ሽማግሌ ሰበስባለሁ። ይሄን የሚያክል ብር ትሰጫለሽ አትሰጪም? እኔ ለምንድን ነው የሚሰጠው? እኔ ቀጥሎ አለበት process ኡን ቤቱን እጨርሳለሁ እንጂ እኔ ሰው ብድር የሚያውቀው የለም። ከየት የመጣ ነው? ብድር አለ አለ የለም፣ እኔ የሚያውቀው የለም። ከዛ በዛ ምክንያት የተነሳ በቃ አሁንም በጣም ተጣልተን በጣም መጥፎ ሁኔታ ላይ ነው ያለ ነው ማለት ነው።
ስንት ብር ነው አሁን አስገቢ የሚልሽ?
50,000 ብር ማለት ነው።
ቆይ 50,000 ብር የምንድን ነው ነው የሚለው? ከሰው ለምኑ ተበድሮ ጠጥቶበት ነው?
የምንድን ነው?
ምን አድርጎበት ነው 50,000 ብር የተበደረው?
ውሸት እኮ ነው። ዝም ብሎ እኔ ለቤተሰቦቼ ስለሰጠ እልክ ይዞ እሱ ይሄ በቃ ትርፍ ነው። በቃ እሱ ምን እንደሚያደርገኝ አላውቅም። ትርፍ ነው በቃ እልክ ይዟል ማለት ነው ልጁ ማለት ነው።
እሺ ልጅሽ ማን ጋር ነው አሁን የወለድሽው ልጅ?
ከሱ ጋር ነው ያለው ልጁ፣ ከሱ ጋር ነው ያለው።
ልጅሽ ወንድ ነው?
ወንድ ነው።
ስንት አመት ሆነው አሁን?
አሁን አምስተኛ አመት ነው።
5 አመቱ እየተማረ ነው።
ትምህርት ቤት አልገባም። ህፃን ነው፣ ገጠር ስለሆነ አሁን ቀጥሎ ስድስት ወደ ስድስተኛ።
5 አመት ህፃን ነው ውዴ። 5 አመት እኮ KG 2 ገጠር KG ምናምን 1 ምናምን። ስንት አመታቸው ነው ገጠር ትምህርት የሚጀምሩት? 7 አመት?
6 አመት 7 አመት እንደዚህ በእግር ሄዶ ስለሚመለስ አይችሉም። ያ
ስለዚህ 7 አመቱ ላይ አንደኛ ክፍል ይገባል ቀጥታ። ቄስ ትምህርት ቤት ምናምን አይማርም? ሀሁ ምናምን።
አሁን የሚመጣው ጥቅምት ላይ 5 አመቱን ጨርሶ ስድስተኛ ይይዛል ማለት ነው። 5 አመት እየጨረሰ ነው already ማለት ነው።
ስለዚህ 6 አመቱ ላይ ቄስ ትምህርት ቤት ይገባል። ሀሁ ምናምን የሚማሩበት።
አዎ፣ ዜሮ ክፍል ላይ ይገባል ወደ ስድስተኛ አመት።
አዎ፣ ቄስ ትምህርት ቤት ማለት ዜሮ ክፍል። ከዛ 7 ላይ አንደኛ ክፍል ይገባል።
አዎ፣ ከዛ ባሌ እኔ በጣም አስጨነቀኝ። በቃ እኔ ጤንነት አይጠይቅም፣ ይሄን ብር ታስገባለሽ ወይ አታስገቢም ብሎ በጣም እያስፈራራኝ ማለት ነው። እኔም ደግሞ ለምንድን ነው የሚልኮ ብዬ እኔም ደግሞ መላክ አልፈለግኩም ማለት ነው። ከማን ጋር ነው ብር የምታስቀምጪ? ይሄ የሚያክል ጊዜ ለእኔ ብር አላክሽም፣ የማን ወንድ ጋር ነው የምታስቀምጪ ብሎ እኔ ለማንም ወንድም አልሰጠውም። ለወንድሜ ልክ ይሄ የሚያክል ወር ልክ ያለው የቀረው እኔ ጋር አስቀምጫለሁ። እሱንም ደግሞ እኔ ቤቴን process መጨረስ ነው እንጂ የሚፈልጉ እኔ የሚያውቀው ብድር ስለሌለ የምን ብድር ነው የምትለው ስል ከዛ እሱ በጣም ማትልኪ ከሆነ በቃ ጉድሽን ነው የሚያሳይሽ ብሎ እኔን እያስፈራረኛል ማለት ነው።
አሁን 50,000 ብር ትንሽ ብር ነው። ለ50,000 ብር ብልሽ ቤቱን በስሙ ነው ያደረግሽው። ቤቱን ከምታጪ ብትልኪለትስ? እሱ በጣም ብር ይወዳል።
ያለ ምክንያቱ እኮ እሱ ብር የሚጠይቀው ያለ ምክንያቱ ይዞ ነው እንጂ እኮ ብድር እኮ ምንም የለም ማለት ነው።
ብድርማ የለም፣ እልህ ይዞት ነው። ግን በእልህ ትዳራችሁን ከምታፈርሱ በእልህ በ50,000 ብር ትዳርሽ ከሚፈርስ፣ በ50,000 ብር ቤቱ ከሚወሰድ 50,000 ብሩን ወርውረሽለት የያዘው እልህ ቢለቀውስ አይሻልም?
እሺ 50,000 ብር እኔ ባዶ ቦታ ለምንድን ነው የምሰጠው? ምንም እኮ ባዶ ቦታ ላይ ለምንድን ነው እኔ 50,000 ብር የሚከፍለውም? እሱ ዝም ብሎ እልክ ሸይጣን ይዞ ነው እንጂ እኔ ምን አይነት ጥያቄ ነው ይሄ?
እኮ እሺ ምን ይሻላል? አሁን ይሻላል። ብር በጣም ይወዳል። አንደኛ አንቺን አረብ ሀገር የላከው ይቅርታ አድርጊልኝ እና ጉልበትሽን እየበዘበዘ ብር እየላክሽለት ሊኖር ነው እንጂ ወንድ ልጅ እሱ ነው ተሰዶ ብር መስራት ያለበት፣ ቤት መስራት ያለበት። ቤት መስራት የአባወራ ስራ ነው፣ የወንድ ስራ ነው፣ የሴት ስራ አይደለም። ገባሽ? ግን አንዴ ደግሞ ሆነ፣ አንዴ ከሆነ በኋላ እኛ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው መፍትሄው? 50,000 ብሩን ልኬ ይሄንን እሱ የያዘውን ሴጣን አባርሬ እልሁን አክሽፌ ትዳሬን ላድን ወይንስ ለ50,000 ብር ትዳሬን ልፍታ? አሁን ያንቺ ጉድ ጥያቄ ለ50,000 ብር ትዳሬ ይፍረስ ወይስ ይዳን ነው? አይ ትዳሬን እፈልገዋለሁ፣ ለ50,000 ብር ብዬ ትዳሬን አልፈታም፣ ልላክለትና 50,000 ብሩ እልሁ ይብረድለት፣ ሴጣኑ ይሄድለት ካልሽ ታደርጊዋለሽ። አይ እስከ መቼ እኔ ለሱ ገንዘብ ስሰጥ እኖራለሁ፣ ይቅር ትዳሬን አፈርሳለሁ ካልሽ ደግሞ ትዳሩ ፈርሷል አልፈርሷል? ትዳርሽ ፈርሷል።
አልፈረሰም። ትዳርማ ከዚህ በፊትም አልፈረሰም። አሁን ችግሩ ይሄ ነው እንጂ ከዚህ በፊት አልፈረሰም። እንደዚህ ብሎ እኔ ለምን ያስፈራራኛል? እኔ በቃ ለምንድን ነው እኔም ብር አልሰጥም አልኳት። እኔ ማላውቀው ነገር በየት እንዳመጣው ነገር ስለማላቅ አልከፍልም አልኳት። እኔም
አልኳት ማለት እሱን ነው አንቺ እያልሽ የምታወሪው ውዴ።
እሱ 50,000 ብር አስገቢ አስገባለሁ ወል አላስገቢም ብለሽ ቁርጥሽን ንገሪት ነው ብሎ እሱ ማለት ነው።
አላስገባም ካልሽው ምን ሊያደርግ ነው?
እኔ ምን ሊያደርግ እንደሆነ አላውቅም። እኔ ጉድሽን አሳያለሁ ነው የምለው።
እኮ ከፈታሽ ውዴ፣ ይኸውልሽ፣ አንደኛ ልጅሽ እሱ ጋር ነው። ልጅሽ እሱ ከፈታሽ ለ50,000 ብር ብለሽ ከእሱ ጋር እልህ ተጋብተሽ ከፈታሽ እኮ ቤቱ በስሙ ነው እኮ። አንቺ እኮ አረብ ሀገር እዚህ መጥተሽ 3 አመት ሰርተሽ የሰራሽው ቤት እኮ በሱ ስም ነው። ቤቱን አሁን እኮ ብትፋቱ እኮ አንቺ ለፍተሽ የሰራሽውን ቤት ግማሽ ይካፈላል። ተቆርሶ እንደዚህ ግማሹን ይወስዳል ወይ ተሽ
እና ስለዚህ በብር መለማመጥ አለበት እንደ እሱ። ለምንድን ነው እንደዚህ ብሎ እኔን ሲጀመር የሚያስፈራራኝ? ለምን?
እሱ ትክክል አይደለም፣ ያናድዳል በጣም።
በጣም ነው። እኔ እንዴት ባዶ ቦታ ላይ እሺ 24 ሰዓት እዚህ እንዴት ሆናኝ የምንሰራው? እኔ በነፃ ለምንድን ነው 50,000 ብር የሚከፍለው? ማን ስለሆነ እሱን እኔ ብር ሰርቼ እንዴት ለብር አታልዬ ነው እንደሚያስቀምጠው? ምን አይነት ጥያቄ ነው? እኔም አልከፍልም። ያመጣው አምታ ቤትም ከሆነ ያው ነው። መሬት ሲገዛ አባቴን ፊርማ ስላለበት ብቻውን መሸጥ አይችሉም አሉ። ምንም ማድረግ አይችሉም አሉ።
ጎበዝ ጀግና ነሽ፣ ጠንካራ ነሽ። ግን ምን መሰለሽ፣ ችግር የለብሽም ትዳርሽ ቢፈርስ?
ትዳር መፍረስማ እኮ ጥሩ አይደለም። ሴት ልጅ አንድ ትዳር ካዘች መፍታትማ ጥሩ የለም። እኔ ላይ እስከ መቼ ነው በብር እሱን የሚለማመጠው? እሱ ነው እንጂ እንደውም አለማምጦ እኔ መኖር አለበት እንጂ እኔ በብር እልክ ያዘኝ። እኔ አንተ በብር አልለማመጥ የምትኖረው ከሆነ ኖር በትዳር እንደ በፊቱን ያለውን process እንጨርስ። አልፈልግም ካልከኝ አንተም እዛ ቁጭ በል፣ እኔም እዚህ ቁጭ ነው የምለው። ምንም በቃ።
ጎበዝ ነሽ። ግን ልጅሽ ደግሞ ያሳዝናላ። አንቺ አንተ
እኔ እኮ እሱ እልክ ይዞር እንጂ እኔ ምንም ሊያመጣ አይደለም እኮ፣ ምንም አያመጣም። ቤተሰቦቼ ምንም አያመጣም። እሱ ዝም ብሎ እኔን ለማስፈራሪነትና እኔ ከኔ ብር ለመውሰድ እልክ ይዞ ነው። 8 ወር ነው ለሌ ብር ከላክሽ 9 ወር ነው خلاص ከሆነ በቃ እኔ የሚቀረው ነገር እኔ ስለሚያሰራ አንተ ምን አገባ? ባለበት በቃ ኑር። እኔ ነኝ የሚያስጨርሰው ሁሉም። እኔ በብር እሱን እንዴት ነው የሚለማመጠው?
ጎበዝ ጎበዝ ነሽ። 8 ወር ሆነሽ ከላክሽለት አሁን በቃ ያ ነው እንደዚህ ያሳበደው።
አዎ ብር ከዛ በኋላ ለወንድሜ የ6 ወር ሰጠ። ከዛ በኋላ የቀረው 3 ወር ደሞዝ እጄ ላይ አለ። እሱን ካላክሽ በቃ እኔ በቃ ዝም ብዬ ሊበላ ማለት ነው። ባዶ ቦታ ላይ በቃ እልህ ይዟል።
ስለዚህ ከዚህ በኋላ አምስት አልሰጠውም፣ የምከስረውን ነገር ሁሉ ልክሰር እንጂ የቤቱንም ከተፋታንም ከተካፈለ የሚካፈል እንጂ ከዚህ በኋላ እኔ አምስት አልሰጠውም ነው ያንቺ አቋም።
አዎ እኔ አልሰጥም። እኔ ለማላውቀው ነገር የመጣ ብድር ምናምን እኔ ማላውቀው ነገር አልሰጥም። ብድር የለም። እሱ እልክ ይዞ ስለሆነ እኔም ብር አልሰጥም ብያለሁ። ምን ይሻላል እስኪ?
እኔ በመስጠቱ እኮ አልስማማም፣ ግን እስከ ዛሬ የለፋሽበት ለ50,000 ብር ተብሎ እንዳይከስር ነበር የኔ ጥያቄ። ግን አንቺ ደግሞ ጠንካራ ነሽ።
ምንም አይከስርም፣ ምንም አይከስርም። ሽማግሌ ቢሰፈሰፍም ከእሷ ጋር ተነጋግራል። ብድር ስትቀበል አልተነጋገርኩም። እኔ ቤት ሲሰጣ በየጊዜ ብር እየሰጠውን አሰረው። ከየት መጣ ብር ነው ሲባል ደግሞ አንዴ ልጁ አሙ ሐኪም ቤት ወስጄ ይላሉ። አሞ የማይሆን ውሸቱን አመጣለሁ። ከዛ እኔ ውሸት ይሄ ውሸት ነጭ ውሸት እንደሆነ እኔ አውቄያለሁ። እንዴት መጣ ይሄ ብር? አንቺ እዛኜ ስልክ ዘግተሽ ነበር። ልጁ አሞ ሐኪም ቤት ወስጄ ያለሁ። እንዴት ነው 50,000 የትኛው ሐኪም ቤት ወሰዳ ነው አስታከም? ልጁ ሲጀመር አላመመም፣ ዝም ብሎ ነው በነፃ ማለት ነው። ንዴት በቃ።
እልህ እልህ።
ስለዚህ እልህ የሚፈታው ከሆነም ይፈታ እንጂ አንተ እኔ ወንድ ልጅን በብርም በምንም እንትን አልለማመጥም። የምትኖረው ከሆነ እንደ ሌላ ወንዶቹ ስነ ስርዓት ይዘህ የምትኖረው ከሆነ okay፣ እንደ በፊቱ እንቀጥላለን። አይ እንደፈለግ እንደዚህ ይሆናሉ ካልክ እኔ ጋር እንደዚህ አይነት ነገር አይሰራም። የምትሄድበት ቦታ ካለ መንገድ ጨርቅ ይሂድ። እኔ በሰራባት ቤቴ መጥቼ ልጄን አሳድጋለሁ አልኳት።
ጎበዝ፣ አንቺ ጀግና ነሽ። እናቴ ትሙት አላጣሁልሽ። ትኖራለህ እንደ ሌሎች ባሎች ቀጥ ለጥ ብለህ ኑር። ካልኖርክ ግን ቤት መጥቼ ቤቴን አሳድጋለሁ፣ ልጄን አሳድጋለሁ አልሽው።
እንደዚህ ቁርጡን ነገርኩኝ። እሱ አንቺን አልለማመጥም። እኔ ህጋዊ ቦታን ቤት ሰርቶ ቤት እቃ አሟልቶ የሚለምኑ ሴቶች አለ። የሚለምኑት ካለ እና እነሱ ጋር ኖር። እኔ
እንዳንቺ ህገወጥ መሬት ላይ ሳይሆን ላይ ቤት ሰርተው የሚለምኑኝ ሴቶች አሉ አለሽ አፉን ሞልቶ።
ደጋግሞ ሲንቴ ማለት ነው ሲንቴ።
ህጋዊ መሬት ላይ ሰርተው ቤት እና እያሉ ይሂድ።
የሚለምነው ካለ
እኔም ሂድ አልኩኝ። ሂድ፣ የሚለምኑት ካለ ሂድ። እኔ ወንድ ልጅን መቼም ቢሆን መቼም ቢሆን አልለመንም አልኳት። እኔ ራሱ አንድ ሰው አረካሽ አድርጎ እና ከኔ ጋር ኑር፣ እኔ ይሄ አለ ብዬ መቼም ቢሆን እኔ ወንድ ልጅን አልለምንም። ስለዚህ ሂድና ከነሱ ጋር ኑር፣ እኔ መጥቼ ዘና አድርጌ ልጅን አሳድጋለሁ። እኔ የደከምኩት ፈጣሪ በቃ እሱ ላይ እኔ ውለታ ይከፍላል። እኔ በቃ ነገ ልጄ ላይ ተስፋ ስላደረግኩኝ የምትሄድበት ከሆነ ካለ ሂድ፣ እኔ መጥቼ ልጄን አሳድጋለሁ አልኳት።
አኮራሽኝ እናቴ ትሙት። ግን ይኸውልሽ ልንገርሽ፣ ቤት የአንቺ መሬት ህገ ወጥ ነው፣ በህጋዊ መሬት ላይ ቤት የሰሩ ሴቶች ይለምኑኛል ላለው ተገላገልሽ። እንኳን የሚለምነው ኖረ። እውነት የሚለምኑ ካሉ ሂድ በይው። ለምን ህጋዊ መሬት ስላገኘ እዛ ጋር የሌላ ሴት ያንቺን ህገ ወጡ መሬትሽን አይነካብሽም፣ አይካፈልሽም ማለት ነው። ይሂድ ይመቸክ፣ ሂድ በይው።
ዛሬ መፍረስ አልፈልግም። የምትኖረው ከሆነ ኑር፣ የምትኖረው ከሆነ ኑር፣ አልኖርም በብር ተለማመጪ፣ እንደዚህ አርጊ፣ እሽሩ አርጊ የምትለው ከሆነ እኔ እንደዚህ አላደርግም። እኔ መዳም ቤት እኔ ፎቅና ታች እንዴት እንደምሰራ እኔና እኔ ነው የሚያውቀው። አንተ እዛ ትተኛለህ፣ ትበላለህ። እኔ እኮ 4 ሰዓት እንቅልፍ ተኝቼ ነው የምሰራው። እኔ በባዶ ቦታ ብር መክፈል አልፈልግም። እኔ ወንድ ልጅ ደግሞ በግድ ቹቹ ብዬ አላስቀምጥም። የምትሄደው ከሆነ ጥርግ ይበል። እኔ ልጄ መጥቼ አሳድጋለሁ። ጥርግ ይበል አልኳትና ዝም አልኳት። አሁን ሽማግሌ ይሰበስባለሁ ከዛ ምናምን ብሏል። ሰብስብ አልኳት እኔ።
ጎበዝ። ኧረ አንቺ ጀግና ነሽ። አንቺ ታዲያ ምን ምክር ያስፈልግሻል? አንቺ እንደውም እንኳን መጣሽ ለብዙ ሴቶች ምሳሌ፣ ምክር፣ ትምህርት ትሆኛለሽ። ጀግና ነሽ እናቴ ትሙት። አንቺ እኮ እንጨት ተሸክመሽ አገርሽ ላይ እንጨት ተሸክመሽ በቀን 40 ብር ሰርተሽ ልጅሽን ያሳደግሽ ጀግና ነሽ። አሁን ደግሞ ስደት ጊዜ ውስጥ ትልቅ ለውጥ አምጥተሻል። በ3 አመት ውስጥ፣ 3 አመት አረብ ሀገር ከመጣሽ በ3 አመት ውስጥ ስንት ነገር ነው ያረግሽው? ወንድምሽን ሳውዝ አፍሪካ መሄጃ ቻልሽ። ለራስሽ መሬት ገዝተሽ ቤት ሰራሽ። በሱ ስም ሆነ እንጂ በራስሽ ስም ቢሆን ጥሩ ነበረ። ለምን ለነገሩ በአንቺ ስምም ቢሆን ህጋዊ ከሆነ ጋብቻችሁ ግማሽ መካፈሉ አይቀርም ስትለያዩ። ግን ብዙ ነገር ነው ያደረግሽው። አንቺ ጀግና ሴት ነሽ። በራስሽ ልትኮሪ ይገባል። አንቺ ምክር አያስፈልግሽም። እንደውም እኛን መከርሽን፣ አበረታሽን፣ አጠነከርሽን። ብዙ ሴቶች ያንቺን ታሪክ ሰምተው ይማራሉ ከአንቺ። ጀግና ነሽ አንቺ። የእውነት በጣም ነው የኮራሁብሽ። ቀርክት ነው ያልኩትኝ በአንቺ። አብሬው mute ሽን ምንም አንቺ ምክር አያስፈልግሽም።
ይኸውልሽ እሱ ምን ይላል? ሰው ፊት ለፊት እሱን እኔ አልፈልግም ይበል። እንደዚህ እኔ አልፈልግም ካልኩኝ በቃ እሱ አረብ ሀገር ስላለች በቃ አልፈልግም ብሎ ሙሉ ንብረቱን ለእሱ እንዲሰጥ እኔ ይፈልጋሉ። ከፈለግ ተቀመጥ፣ እኔ መጥቼ በሰራበት ቤቴ ልጄን አሳድጋለሁ። አልፈልግም ካልክ አንተ ሂድ እንጂ እኔ የምሄድበት ቦታ የለም። እኔ በየቤቱ ትዳር መቆጣት አልፈልግም። ትዳሬ ከተሳካ ተሳካ፣ ካልተሳካ ይቅር። የወለድኩት ወንድ ልጄን አሳድጋለሁ። እኔ ሀሳቤ እንደዚህ ነው። እሱ አልፈልግም ብለሽ ሰው ፊት ለፊት ተናገሪ። ከዛ እኔ አልፈልግም ካልኩኝ ሙሉ ንብረቱ እሱ ሊወርስ ማለት ነው።
አረብ ሀገር ሄዳ እንዲህ ብሎ ሊያስወራ እኮ ነው። አንቺ አልፈልግም በይኝ የሚልሽ አረበችን ሚስቴ ይዩልኝ ስሙልኝ ብሎ ሀገራችሁ ላይ ሊያስወራ ከዛ
ሊያስወራ እኔ አልፈልግም ካልኩኝ በቃ እሱ አትፈልግም በቃ ሌላ መንገድ ስላለ ነው ብሎ ንብረቱ ሙሉ ለሱ ነው የሚደገና እኔ ገና የተወሰነ ብር ይጠየቃሉ ማለት ነው። ገብቶሻል? እሱ እንደዚህ ነው የሚፈልገው። እኔ በለኩ
ካሳ ሊያስጠይቅ ሚስቱ ገፋችሁ ተብሎ ካሳ ሊያስጠይቅ እኮ ነው ከአንቺ።
አይተሻል። እንደዚህ ሲፈልግ አሀ ይሄ ዘዴ መጣ ካመጣክማ እኔ የትም የሄድባት ቦታ የለም። የምትሄደው ቦታ ካለ አንተ ሂድ። እኔ በሰራሁባት ቤት መጥቼ ልጄን አሳድጋለሁ። የምሄድባት ቦታ የትም የለም። የምትኖረው ከሆነ ኑር፣ ማትኖረው ከሆነ የፈለግባት ቦታ ሂድ ብዬ ትላንት ቁጡን ነገርኩ ማለት ነው።
ጎበዝ ጀግና። አንቺ ከዚህ በኋላ ብርሽን ማለት ነው እዚህ ሀገር ላይ ህጋዊ ነሽ አይደል? አማለሽ አይደል?
አዎ ይቃማል። ሁሉም ነገር ህጋዊ ነው።
ሰዎችሽን ባንክ account ክፈቱልኝ ብለሽ ብርሽን እዚህ ደሞዝሽን እዚህ ማጠራቀም ገባሽ? በምትሄጂ ሰዓት ከባንክ አውጥተሽ ህጋዊ ሰው ነሽ፣ ችግር የለም።
እኔ እንደዚህ ነው
ቀይረሽ ይዘሽ
ሄጄ ቤቱን የቀረውን process ኡን ጨርሼ ልጄን ቁጭ ብዬ ዘና ብዬ የምንም ስራ የሆነ ነገር ከፍቼ እሰራለሁ። ሚሄዳለሁ ካለ ሂድ ብዬ ቁርጡን ነገርኩ። በቃ መሰላማ።
ጎበዝ። ግን ገንዘብሽን ግን ምንም አመመኝ ቢልሽ ፈለጠኝ ቢልሽ ገንዘብሽን ራስሽ ጋር ያዢ።
ከፈለገ
በእንትንሽ ሰዎችሽን ጠይቀሽ በመኖሪያ ፈቃድሽ ባንክ account ይከፍቱልሽና ደሞዝሽን ቀጥታ ወደ account ሽ እንዲያስገቡ በየወሩ ሰዎችሽ ቀጥታ በእጅሽ እንዳይሰጡሽ account ሽ እዚህ ማለት ነው። ለምን ኢትዮጵያ ምንዛሬ በየጊዜው እየወረደ ስለሚመጣ እዚሁ አስቀምጭ። የኛ ገንዘብ እየጨመረ ስለሚመጣ በየጊዜው ወደፊት more ይጨምርልሻል። ስለዚህ እዚህ አስቀምጭ።
አይ ተሻለ ሳዲቁ።
እንደ አባትነቱ ልጁን የማብላት የማጠጣት የማሳደግ ኃላፊነት አለበት። እራሱ ሰርቶ ያብላ ያጠጣ ያሳድግ ልጁን። አንቺ ገንዘብ
ውሸት ማለት ነው።
ውሸት ማለት ነው። ልጁን ሐኪም ቤት ከወሰድክም ያንተ ልጅ ነው። እንኳንም አሳከምክም አባት አይደል እንዴ? ልታሳድግ አይደል እንደ ወለድከኝ? እና ልጅ ለሐኪም ቤት ስለወሰ እኔ ካሳ መክፈል አለበት ያለበትም የልጅ አባት ነው፣ ያንተ ልጅ ነው የሚባለው። የኔም ልጅም ቢሆን ያንተም ልጅ ነው። እንኳን አሳከምከኝ። ከዚህ የበለጠ ነገር ማድረግ አለበት። አንተን አባትክ ነህ።
ክፈይ ይልሻል። በራሱ ብር
ኢየሱስ
መሰለው እንዴ?
ኢየሱስ።
ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አቀበት፣ አደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ፣ ስንፍናን ጣጥዬ ድሌን ላገኝ ባጄ።